የኢትዮጵያ የእጅ ኳስ ፕሪምየር ሊግ ውድድር በሳምንቱ የመጨረሻ ቀናት በተለያዩ ከተሞች ተካሂዷል። ባለሜዳው ባህር ዳር ከተማ ልምድ ካለው ከአዲስ አበባ ከተማው ፌዴራል ማረሚያ ጋር ተጫውቶ 29 ለ28 በሆነ ጠባብ ውጤት አሸንፏል። ሚሊኒየም ሜዳ ላይ ጨዋታውን ያደረገው ባህር ዳር ከተማ በደጋፊዎች የማይታማው የባህር ዳር ከተማ ነዋሪ ክለቡን ለመደገፍም ቀድሞ ነበር በውድድር ቦታ የተገኘው። ልምድ ያለው የፌዴራል ማረሚያው ክለብ ቅድሚያ የማሸነፍ ግምት ተሰጥቶት የነበረ ቢሆንም ልምድ የሌላቸው ነገር ግን ማራኪ ጨዋታን የሚጫወቱት የባህር ዳር ከተማ ተጫዋቾች የፌዴራል ማረሚያ ተጫዋቾች ተክለ ቁመና ሳያግዳቸው ጨዋታቸውን በድል ተወጥተዋል። ተክለ ቁመና ወሳኝ በሚባልበት የእጅ ኳስ ጨዋታ ላይ አጫጭሮቹ የባለሜዳው ክለብ ባህር ዳር ከተማዎች ግምት የተሰጠውን ፌዴራል ማረሚያን በማሸነፍ ደጋፊውን አስደስተዋል። ከጨዋታው በኋላም የአሸናፊ ቡድን ምክትል አሰልጣኝ ጌታቸው አበበ ተከታዩን አስተያየት ነበር የሰጠው።
የዛሬው ጨዋታ አሪፍ ነው። ብዙ ልምድ ያለው፣ በስምም ብዙ ልምድ ያለው፣ ብዙ ውድድር ያደረገ team ነው የገጠምነው። የኛ የመጀመሪያችን ነው። ለፕሪሚየር ሊግም ስንሳተፍ የመጀመሪያችን ነው። ለውድድር የመጀመሪያችን ነው። በእርግጥ አራተኛ ጨዋታችን ነው ከእነሱ ጋር ያደረግነው። ከዚህ በፊት ያደረግነው ጨዋታ ልምድ ካላቸው ነው። አብዛኞቹ ከቆዩ ከነባር team ኦች ጋር ነው ውድድር ያደረግነው። ከየቀኑ ስህተታችንን አስተካክለን ዛሬ ለማሸነፍ ችለናል። በሰፊ ልዩነት መርታት እያለብን ያው ልጆቻችን የሚወስዱትን ኳስ በአግባቡ መጠቀም አልቻሉም። ከ9ና ከ10 ያላነሱ ኳሶችን አባክነዋል፣ ነጻ ኳሶችን። ያ ባይሆን ደግሞ በጣም በልዩነት ማሸነፍ እንችል ነበር። ያ ነው እንግዲህ የዛሬው ጨዋታ።
የፌዴራል ማረሚያው ተክለ ሂሩት ደግሞ ተመጣጣኝ እንቅስቃሴን አሳይተን ተሸንፈናል ብሏል።
ጨዋታው በጣም ቆንጆ ነው። ባህር ዳር እንደኛም በህፃናት በወጣት የተገነባ ቡድን ነው። ጥሩ ነው። እኛም አሁን እነዚህ ተጫዋቾች ወጣቶች ናቸው። በወጣት ነው የተከነው። ይሄ ሶስተኛ አራተኛ ጨዋታችን ነው። ስለዚህ ሁለቱም ተመጣጣኝ በጣም ደስ የሚል ጨዋታ ነው ያደረጉት። ወደፊት ሁለቱም ቡድን ውስጥ ጥሩ ተስፋ አለ ብዬ አስባለሁ።
በቀጣይ የእጅ ኳስ ክለቦች እንዲስፋፉ የሚመለከታቸው አካላት ትኩረት ሰጥተው እንደ ሌሎች የስፖርት አይነቶች እኩል ሊሰሩ ይገባል ብለዋል አሰልጣኞቹ።
ከዚህ በፊት ሶስት ክለቦች ነበረን። ስፖርቱ መንምኖ ነበር እጅ ኳስ ስፖርት። አሁን በጣም ወደ 11 ክለብ አድገናልና አገሪቷ የእጅ ኳስ ስፖርት ያድጋል። በእግር ኳስ ብዙ ክለቦች ሆኖ ተጫዋች እንደሚሸጥ ሁሉ በሃንድቦልም አሁን ተጀምሯልና በጣም ጥሩ ጅምር ነው የሚል ሀሳብ አለኝ።
ባለድርሻ አካላት የየክልሉ ወይም ደግሞ የየዞኑ አመራሮች ትኩረት ሰጠው ልክ እንደ ማንኛውም ስፖርት ይህንንም ስፖርት አብረው ትኩረት ሰጠው፣ ሁሉም ሕዝብ የሚወደው ስፖርት ስለሆነ ትኩረት ሰጠው አመራሮቹ ላይ በደንብ ቢሰራ፣ አሰልጣኞችም ደግሞ በያሉበት ልጆቻቸውን ብቁ አድርገው ቢገኙና ከአመራሩ ጋር ቢነጋገሩ ወደ ፕሪሚየር ሊጉ የመቀላቀል እድሉ ሰፊ ነው።
በሌሎች ጨዋታዎች ኮልፌ ቀራኒዮ አላማጣን 30 ለ29 ሲያሸንፍ፣ አዲስ አበባ ላይ ፌዴራል ፖሊስ ከመከላከያ ያደረጉትን ጨዋታም በፌዴራል ፖሊስ 30 ለ23 አሸናፊነት ተጠናቋል። ሐዋሳ ከተማ ላይ በተደረገ ሌላ ጨዋታ ባለሜዳው ሐዋሳ ከተማ ሀዲያን 28 ለ19 ረቷል። ቡታጅራ ላይ ባለሜዳው ቡታጅራ ከተማ ከከምባታ ዱራሜ ያደረጉትን ጨዋታም ከምባታ ዱራሜ 30 ለ15 በሆነ ሰፊ ውጤት ረቷል።